በአንድ ቀን ብቻ ሁሌ የምንጠቀምባቸውን phrasal verb ኦች አብረን እንማራለን። ሰላም፣ እንዴት ናችሁ? ዛሬ 10 በብዛት የምንጠቀምባቸውን phrasal verb ኦች እናያለን። እንግሊዝኛን በሚገባ ለመናገር አማርኛ ተናጋሪዎችን ከሚያጋጥማቸው ትልልቅ ችግሮች አንዱ phrasal verb ነው። እነዚህ ግራ የሚያጋቡ አጫጭር ሀረጎች በጣም ጎበዝ የተባሉ እንግሊዝኛ ተናጋሪዎችን ራሱ ሊፈትኑ ይችላሉ። ሆኖም ግን እንግሊዝኛን አቀላጥፎ ለመናገር በጣም አስፈላጊ ናቸው። የአማርኛ ተናጋሪዎች በእንግሊዝኛ ሀረግ ግሶች ወይም በእነዚህ phrasal verb ኦች የሚቸገሩበት ዋና ምክንያት በአማርኛ እንደዚህ አይነት ፈሊጣዊ አገላለጾች ስለማይኖሩ ነው። እኛ አማርኛ ተናጋሪዎች ሀሳባችንን በቀጥታና ግልጽ በሆነ መንገድ መግለጽ እንመርጣለን። የእንግሊዝኛ ሀረግ ግሶች ብዙውን ጊዜ በምሳሌያዊ እና በፈሊጣዊ መንገድ ስለሚገለጹ ለመረዳት አስቸጋሪ ያደርጋቸዋል። ለምሳሌ pick up የሚለውን ቃል ብንወስድ የመጀመሪያው ትርጉሙ አንድን ነገር ከቦታ ቦታ ማንሳት ማለት ሊሆን ይችላል። በሌላ በኩል ደግሞ መማር፣ መሻሻል ወይም ማግኘት የሚል ትርጉም ሊኖረው ይችላል። በዚህ የቋንቋ ልዩነት ምክንያት የአማርኛ ተናጋሪዎችን እነዚህ phrasal verb ኦችን ለመረዳት ትንሽ ይቸገራሉ። ሌላው ችግር ደግሞ እነዚህ phrasal verb ኦች ብዙውን ጊዜ አንዱ phrasal verb ብዙ ትርጉም ሊኖረው ይችላል። ከ context ኡ ነው በብዛት የምንረዳው። ለምሳሌ get on ን ብንወስድ get on bus ከተባለ አውቶቡስ ውስጥ መግባት ማለት ሲሆን get on with someone ከተባለ ደግሞ ከአንድ ሰው ጋር ጥሩ ግንኙነት መፍጠር ማለት ነው። Get on a roll ከተባለ ደግሞ በተከታታይ ስኬታማ መሆን እንደማለት ነው። ከላይ እንዳየነው አንዱ phrasal verb ሶስት አይነት ትርጉም ነው ያለው። ይህ ውስብስብነታቸው ለመረዳት ከባድ እንዲሆኑ ያደርጋቸዋል። በተጨማሪ እነዚህ phrasal verb ኦች ብዙውን ጊዜ informal በሆኑ የዕለት ዕለት ንግግሮች ውስጥ በስፋት ስለሚነገሩ ከመደበኛ የቋንቋ ትምህርት ወይም ከመጽሐፍ ለመማር በጣም ከባድ ነው። በዕለት ዕለት ውይይት ውስጥ ጠቃሚ ከሆኑትና ከተለመዱት መሃል 10ሩን ዛሬ እናያለን። የመጀመሪያው turn off ሲሆን turn off ማለት መብራት ወይም የሆነ device ን ማጥፋት፣ ልክ እንደ ቲቪ ምናምን ያሉትን ማለት ነው። I turned off the TV because it was boring። ቲቪውን አጠፋሁት ምክንያቱም አሰልቺ ነበር እንደማለት ነው። Turn off በሌላ በኩል በሆነ ነገር ላይ ፍላጎት ማጣት ማለትም ሊሆን ይችላል። ለምሳሌ I'm turned off by his negative attitude ካልን በአሉታዊ አመለካከቱ ተበሳጭቻለሁ ማለት ነው። ሁለተኛው ደግሞ put off ነው። Put off ማለት አንድን ነገር ማዘግየት ወይም ለሌላ ጊዜ ማስተላለፍ ማለት ነው። ወይ ደግሞ አንድን ነገር ከማድረግ ተስፋ መቁረጥ ማለትም ሊሆን ይችላል። ለምሳሌ I'm putting off my homework until tomorrow ካልን የቤት ስራዬን ለነገ ላዘገየው ነው እንደማለት ነው። ሌላኛው ደግሞ I was put off by the bad service at the restaurant ካልን በዛ ምግብ ቤት በነበረው መጥፎ አገልግሎት ተበሳጭቼ ነበር እንደማለት ነው። ሌላው በጣም የተለመዱ phrasal verb ኦች ደግሞ get by፣ get along እና get around ናቸው። ሶስቱንም አንድ በአንድ እናያለን። Get by። Get by ማለት አንድን ነገር ማድረግ መቻል እንደማለት ነው። ለምሳሌ I'm getting by on tight budget ማለት ጥብቅ በሆነ በጀት እየኖርኩ ነው ወይም ደግሞ በተጨናነቀ በጀት እየኖርኩ ነው እንደማለት ነው። Get along ማለት ደግሞ ጥሩ ግንኙነት መፍጠር እንደማለት ነው። ለምሳሌ I get along really well with my friends ሲባል ከጓደኞቼ ጋር በጣም ጥሩ ግንኙነት አለኝ ማለት ነው። Get around ስንል ደግሞ ከአንድ ቦታ ወደ ሌላ ቦታ መጓጓዝ ወይም መንቀሳቀስ ማለት ነው። ለምሳሌ I'm getting around city on foot today ካልን ዛሬ ከተማዋን በእግሬ እየዞርኩ ነው ማለት ነው። ስድስተኛውና በብዛት የምንጠቀመው phrasal verb look up ነው። Look up ማለት መፈለግ እንደማለት ነው። ለምሳሌ I need to look up the definition of value in dictionary ካልን value የሚለውን ቃል ከ dictionary መፈለግ አለብኝ ማለት ነው። በተጨማሪ look up ማለት መሻሻል ወይም የተሻለ መሆን ማለትም ሊሆን ይችላል። ለምሳሌ the economy is finally starting to look up after a long recession ካልን ኢኮኖሚው ከረዥም ጊዜ ውድቀት በኋላ በመጨረሻ መሻሻል ጀምሯል ማለት ነው። ሌላኛው ቃል ደግሞ take after ነው። Take after ማለት መምሰል እንደማለት ነው። በውጫዊም በባህሪም የሆነ ሰውን መምሰል እንደማለት ነው። ለምሳሌ she takes after her mother ካልን እናቷን ትመስላለች እንደማለት ነው። Break down ማለት ደግሞ መስራት ማቆም ወይም መበላሸት ማለት ነው።
ለምሳሌ "My car broke down on the way to work this morning" ካልን መኪናዬ ዛሬ ጠዋት ወደ ስራ ስሄድ ተበላሸች ማለት ነው። የ break down ሌላኛው ትርጉሙ ደግሞ አንድን ነገር ለመተንተን ወደ ትንንሽ ክፍሎች መከፋፈል ማለት ነው። ለምሳሌ "Let's break down the project into smaller, more manageable tasks" ካለን ፕሮጀክቱን ወደ ትንንሽ በቀላሉ የሚሰሩ ተግባራት እንከፋፍል እንደማለት ነው። ሌላኛው ደግሞ figure out ነው። Figure out ማለት መገንዘብ፣ መፍታት ወይም ደግሞ ለአንድ ችግር መፍትሄ ማግኘት ማለት ነው። ለምሳሌ "I'm trying to figure out how to assemble this new bookshelf" ካለን ይህን አዲስ መጽሐፍ መደርደሪያ እንዴት እንደምገጣጥመው እየሞከርኩ ነው ማለት ነው። የመጨረሻውና 10ኛው bring up ነው። Bring up ማለት በውይይት ውስጥ አንድ ርዕስ ወይም ሀሳብ መጥቀስ ወይ ደግሞ ማንሳት ማለት ነው። ለምሳሌ "Don't bring up politics at the dinner table, it always leads to arguments" ካለን እራት ሰዓት ላይ ፖለቲካ አታንሱ፣ ሁልጊዜ ወደ ክርክር ያመራል ማለት ነው። ሁለተኛው ትርጉሙ ደግሞ ልጅን ማሳደግ ማለት ነው። ለምሳሌ "It's challenging to bring up children in today's world" ካለን በአሁን ጊዜ ልጆችን ማሳደግ ከባድ ነው ማለት ነው። በመጨረሻም phrasal verb ኦችን ትርጉማቸውን ቀጥታ ከመሸምደድ ይልቅ contextual meaning ኣቸውን መረዳት ያስፈልጋል። ወይም ደግሞ የእንግሊዝኛ TV show ዎችን ማየት፣ ፊልሞችን በ subtitle ማየት፣ የእንግሊዝኛ podcast፣ audio መጽሐፍ ማዳመጥ፣ እንግሊዝኛ መጽሐፍትን ማንበብ phrasal verb ኦችን በ real life situation እንዴት እንደምንጠቀማቸው ለመረዳት ይጠቅማል። "Practice is key" ይላል ፈረንጅ። በየቀኑ አንዳንድ phrasal verb ብታጠኑ እንግሊዝኛችሁን በእርግጠኝነት በደንብ ታሳድጉታላችሁ። ስለተከታተላችሁኝ በጣም አመሰግናለሁ። እናንተ ስለ phrasal verb ያላችሁ ልምምድ እስቲ በ comment አጋሩኝ። እስከዛሬ የከበዳችሁ ካለ ወይም ደግሞ እናንተ phrasal verb የምታጠኑበት የተለየ tip ካላችሁ comment ላይ አጋሩን። አመሰግናለሁ።